4 ወራት በነበረን ቆይታ ጋዜጠኞች የመጠየቅ ቦታቸው በተሟላ ሁኔታ ስላልተፈጸመ በግራም በቀኝም ስሞታ ሲያሰሙ ቆይተዋል። በቀጥታ ከሁሉም የማህበረሰብ ክፍል ጋር እየተገናኘን እናንተን ስሜት ሳይሆን የማህበረሰቡን ጥያቄ ጠይቃችሁ የሰማችሁትን ማሰማት ስለሆነና ማህበረሰቡ በቀጥታ ላይ ያለውን ቆይታ ታሳቢ ያደረገ ብዙ ሰው ናችሁ እንዲዳረስ እድል የምታገኙ ሰዎች በጣም አጭር ብታደርጉት ጥሩ ነው፣ እንዳይመለሱ ማለት ነው። በዚህ
የሆነ አንድ ነገር አለ። ጠቅላይ ሚኒስትር አብይ የኢትዮጵያ prime minister ሆነው ከተመረጡበት ዕለት አንስቶ በጣም በሚገርም pace ብዙ አይነት ለውጦችን እያካሄዱ ቆይተዋል። ብዙ አይነት ነገሮች በፍጥነት በፍጥነት ሲሄዱ እናያለን። ሄዶ ሄዶ ግን መጨረሻ ጥግ ያልደረሱ ብዙ ነገሮች እናስተውላለን። ለምሳሌ ያህል ከቀላል ምሳሌ ከሰኔ 16ቱ የቦምብ ጥቃት ስንጀምር ማንም የትኛውም ጊዜ የነበረ መሪ አድርጎት በማያውቅ ሁኔታ immediately ነበረ condolence የገለጹ የነበረው፣ በፍጥነት ነበረ። ተከታትሎ የደረሰበት ደረጃ ምላሽ እንደሚሰጥ ገልጸዋል። ከውጭም ቡድኖች ገብተው ያንን ነገር ጥግ ለማድረስ ገልጸዋል። ግን የቱ ጋር ደረሰ የሚለው ነገር ይቆማል። እንደዚህ አይነት ነገሮች በብዛት የኢንጂነር ስመኘውን ሞት እናውቃለን። ምላሽ ይፈልጋል ህዝቡ፣ መልስ ግን የለም እና concern አለ፣ የብዙ ሰው concern አለ። እንደ አመጣጡ እንደ አጀማመሩ በፍጥነት በፍጥነት ብዙ ነገር ሲለውጡ በዛው መጠን ደግሞ መሀል ላይ የብዙ ሰው ጥያቄ ሆኖ መሀል ላይ የቀሩ ነገሮች አሉና የህብረተሰቡ ጥያቄዎች የሆኑ እነዚህ አይነት ነገሮች immediately መልስ የምናገኝባቸውን ጊዜ እንፈልጋለን እና መልሶች በምን ያህል ጊዜ ነው የሚገለጹት? እንዴት ነው ተደባብሶ እንደ ድሮ ይቀራል ወይ፣ ተሸፍኖ ይቀራል ወይ የሚለው ነገር አሳሳቢ ነው እና እሱ ላይ ምን ይላሉ የሚለውን መልስ ቢሰጡን። ከዛ በተረፈ ከአገሪቱ ጉዳይ ውጭ ወጥቼ እንደ ጋዜጠኝነት የጋዜጠኝነት concern አለኝ እና ጋዜጠኞች በየጊዜው መግለጫ ሲሰጡ፣ ጥያቄዎችን ሲመልሱ ብዙዎች ጋዜጠኞች according to EBC፣ according to ENA እያልን ነው የምንሰራው። እኛ ቀጥታ እርስዎን አግኝተን የምንሳተፍበት እንትን በጣም የደከመ አካሄድ ነው ያለው እሱ ጋር ስናይ። ለምሳሌ አሁን ጠቅላይ ሚኒስትር አብይ ከአየር መንገድ ቦሌ አየር ማረፊያ prime minister የኤርትራን ፕሬዚዳንት ኢሳያስ አፈወርቂን ይቀበላሉ ተብለን ተጠርተን ሳለ በሩቁ ሆነን ስታልፉ ተያይዛችሁ ስታልፉ ከማየት የዘለለ ከዛ VIP room ገብታችሁ መግለጫ ስታደርጉ ወይም እርሶ መጥተው መግለጫ ሲሰጡ በር ተዘግቶብን የምንመለስበት እንትን ያለው እና በእርግጠኝነት እርሶ በጣም በነጻነት ነው ከሌላው የበለጠ እየተንቀሳቀሰ ያሉት። ስለዚህ እንደዚህ እንደዚህ አይነት ነገሮች ላይ እንዴት ነው ጋዜጠኛው እንዴት ነው የማይሳተፈው? የኛ እድል መቼ ነው? ሁል ጊዜ በኤናን እና ኢቢሲን ዋልታን እያደረግን source እያደረግን ከምንሰራ ለምን according to prime minister እያልን እንድንሰራ እድሉን አያመቻቹልንም? አመሰግናለሁ።
Print media ላይ ያሉት አብዛኞቹ እየወጡ ናቸው። ለሚዲያዎች ከቀረጥ ነጻ የሚባል ነገር የለም። አብዛኛውን ነገር የምንታገለው በመንግስት በጀት ከሚተዳደሩ ሚዲያዎች ጋር ነው። ይሄ ነገር ምን ታስቧል? ለግሉ ሚዲያ አሁንም በቅርብ የወጣለ አንድ print media ከነበሩን ሶስት ጋዜጦች አንደኛው ወጥቷል። ስለዚህ እዛ ላይ ምን ታስቧል? ሌላው ልሂድና ባለፈው ሰሞን የጸረ ሽብር ግብረ ኃይል የሄዱ ትግራይ ክልል ታስረው የነበሩ ፖሊሶች ነበሩ። ደውለን ስንጠይቅ የታሰረ የለም ተብለን ነበር። በቀደም ለታ ደግሞ የክልሉ ኮሚኒኬሽን ቢሮ ተነጋግረን ተለቀው ወደዚህ ተመልሷል ተብሏል። እና የክልል ፖሊስ የፌዴራል ፖሊስን ማሰር ይችላል ወይስ ምንድን ነው? እሱ እንዲያብራሩልኝ ነው። አመሰግናለሁ።
የመጀመሪያው ጥያቄ በተደጋጋሚ ከሚያስተላልፏቸው መልእክቶች የምንረዳው ይቅር መባባልን መደመርን ነውና ማወቅ የምፈልገው ምናልባት የእርስዎ አቋም ሕግን ጥሰው ወይም ደግሞ ወንጀል ፈጽመው በሚገኙ ሰዎች ላይ ያሉትን አቋም መረዳት እፈልጋለሁ። ሁለተኛው ጥያቄ ምናልባት እድሉ ኖሮ ወይ አጋጣሚው ኖሮ ህገ መንግስቱን የማሻሻል አጋጣሚ ቢኖር ከፓርላማ ስርዓት ወደ presidential system ለመቀየር consider ያደርጋሉ ወይ? የሚያደርጉ እስከሆነ ምን አይነት የፖለቲካ ጥቅም serve ለማድረግ?
ላቀርብልዎት እወዳለሁ። ጥያቄ በኢኮኖሚና በፋይናንስ ዙሪያ ነው። በቅርቡ 21 ኢትዮጵያውያን እና ትውልደ ኢትዮጵያውያን ያካተተ የ privatization ወይም የታላቅ የመንግስት ተቋሞችን ወደ ግል ሀብትነት የሚያዘዋውር አማካሪ ቡድን አዋቅረው ለህዝብ ይፋ እንዳደረጉ እናውቃለን። እንደተገለጸው የዚህ ኮሚቴ ዋና ዓላማ ይህ የ privatization ሂደት በህዝብ ግልጽ በሆነና ኃላፊነት ባለው መንገድ መተግበሩን ለማረጋገጥ ይመስለናል። ይሁንና የ privatization ሂደት እጅግ ውስብስብና የጠበቀ የጠለቀ ሙያዊ እውቀት የሚጠይቅ እንደሆነ ሁላችንም መዘንጋት አንችልም። ለምሳሌ ያህል ፋይናንስ፣ accounting፣ valuation፣ የዋጋ ግመታ፣ የንግድ ህጉን ጠንቅቆ ያወቁ፣ ከዚህም በተጨማሪ ደግሞ በሁለተኛ የአክሲዮን ገበያ ወይም secondary capital market በግለኝነት የሚሰሩ ግለሰቦችን ያጠናቀቀ እንዲሆን እንገምታለን። ነገር ግን በዚህ ኮሚቴ ውስጥ የተካተቱት 21 ግለሰቦች ውስጥ ከጥቂቶቹ በስተቀር አብዛኞቹ እነዚህ መስፈርቶች ያሟላሉ ለማለት አንደፍርም። በመሆኑም እነዚህ አማካሪዎች በቅንነት የማገልገል ፍላጎት ቢኖራቸውም ያለባቸውን ሙያ ለመወጣት የሙያ ብቃት አላቸው ብለን አናምንም። ይህንንም በተመለከተ ህዝቡ ታላቅ ስጋት እያደረበት ነው። ክቡር ጠቅላይ ሚኒስትር፣ ይህንን በተመለከተ ምን አስተያየት አሎት? ምንስ አይነት ቅድመ ዝግጅት መንግስት እያደረገ ነው? ወይስ መሟላት ያለባቸው ነገሮች ካሉ ለህዝቡ ይፋ ቢያደርጉልን። ከዚሁ ጋር በተያያዘ Transparent International ባወጣው ሪፖርት ላይ 16 ቢሊዮን ዶላር የሚያህል ገንዘብ ከኢትዮጵያ በህገ ወጥ መልኩ እንደወጣ ወይም illicit fund እንዳለ ይገመታል። ይህም ገንዘብ ኢትዮጵያ አላት ከሚባለው ዕዳ፣ የውጭ ዕዳ ጋር ተመጣጣኝ እንደሆነ ሁላችንም የምንገነዘበው ነው። ክቡር ጠቅላይ ሚኒስትር፣ ይህ ከፍተኛ መጠን ያለው ገንዘብ በዚህ በ privatization process ውስጥ ገብቶ ተመልሶ ወደ ሀገር ህጋዊነትን እንዳያገኝ ምን አይነት እርምጃ እየተወሰደ ነው? ጥንቃቄስ እየተደረገ ነው? እርሶስ የሾሟቸው እነዚህ 21 ሹማምንቶች ብቃት ኖሯቸው ይህንን ለማስፈጸም ይችላሉ ወይ? ካልሆነስ ምን መደረግ አለበት? ይህን ግልጽ ቢያደርጉልን አመሰግናለሁ።
የመጣሁት። አምራች ኢንዱስትሪው የውጭ ምንዛሪ እንዳላገኘ ይታወቃል እና ከዛ ጋር ተያይዞ ምናልባት ከዛም ከዚህም እያለ ነው ባለሀብቱ የጥሬ ዕቃ ሲያስገባ የነበረው፣ በጣም በጥቂት ደረጃ ማለት ነው። እስከ ባለሀብቶች እንደሚጠቅሱት እስከ 10% ከአቅማቸው ብቻ ነው የሚያመርቱት እና በሌላ በኩል ሰራተኞቻቸውን የመበተን ስጋት አለ። እንግዲህ በየአካባቢው ላይ የነበረው አለመረጋጋት ሰራተኞች ቢበተኑ እንደገና ተመልሰው ድርጅት የማጥፋትና የመቀያየም ነገር ይፈጠራል በሚል ይዘው ነው ሲቀጥሉ የነበረው። ከዚህ ጋር ተያይዞ የ production cost እና የ economic scale ላይ ማምረት ባለመቻላቸው ባለሀብቶች ምርቶች በከፍተኛ ዋጋ እየተሸጡ እንደሆነ ይታወቃል። ይሄም አስመጪዎችን ያለቀለት ዕቃ የሚያስመጡ አስመጪዎችን ብቻ እየጠቀመ ነው እየተባለ ነው። የውጭ ምንዛሪ በሌላ መልኩ አስመጪዎች በተለይም የውጭ ያለቀለት ዕቃ የሚያስመጡ አስመጪዎች ደግሞ ሲያገኙ ይታያል። በዝምድናም የተሳሰረ ነው ይባላል ከባንኮች ጋር ያለው ግንኙነት። ይህንን ከመበጠስ አንጻር የእርስዎ መንግስት አዲስ ሊወስደው ያሰበው ስትራቴጂ አለ የሚለው ነገር ነው። ከዛ ባለፈ የጥቁር ገበያው ባለፉት ሳምንታት ቢቀዛቀዝም አሁን ተመልሶ ማደግ እያሳየ ነውና ችግሩን እስከ ወዲያኛው ለመቅረፍ ወይም ደግሞ ይሄ ኮንትሮባንድ ንግዱን እስከ ወዲያኛው ለመቅረፍ ምን አስባችኋል የሚለውን ነው። ከዛ ባለፈ አንዳንድ ወገኖች ይህንን ለውጥ የአሜሪካና የገልፍ ስቴቶች አሻጥር ነው እያሉ ይጠቅሱታልና የእርስዎ መንግስት ለዚህ የሚሰጠው ምላሽ ምንድን ነው? አመሰግናለሁ።
መጀመሪያው ጥያቄ ከህግ የበላይነት ጋር የሚያያዝ እና information በጊዜው አይደርሰንም። በቀጥታ አንተን እያገኘን መጠየቅና ማወቅ የምንፈልገውን ሀሳቦች በተዘዋዋሪ መንገድ ከተወሰኑ ሚዲያዎች ስለምናገኝ ይህ ሁኔታ እንዴት ይስተካከላል? በሰኔ 16ቱም የሞቱ ሰዎች በኋላም የኢንጂነር ስመኘውን ጨምሮ ወቅታዊ መረጃ ህዝቡ እያገኘ አይደለም የሚል ከ information ጋር የሚያያዝ ጥያቄ ነው። ከኔ ጋር በቀጥታ የመገናኘቱ ጉዳይ እንደተባለው አቅም በፈቀደ መጠን ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ መመለስ ያለብኝን እና የሚገባኝን መመለስ፣ የማይገባኝን ደግሞ በተለመደው approach የማለፍ ሁለታችንም መብት እንደተጠበቀ ሆኖ ግን አብዛኛው እስካሁን የነበረው መግለጫ እንዲህ በታሰበበት ታስቦ ታቅዶ የተሰራ አይደለም። ድንገት የሆነ incident ሲያጋጥም ወይ airport ወይ የሆነ ቦታ የሚደረግ ስለሆነ ብዙዎቻችሁን ለማሳተፍ ብዙ ውጤታማ አልነበር። አልፎ አልፎም ስትጋበዙ በነበረው ባህል ምርጫ እንዳለ ይሰማል። ያው የባህል revolution ኑ ቀስ እያለ ሲያድግ ሁሉም ሚዲያ እኩል፣ ሁሉም ሚዲያ መብት ያለው መሆኑን እየገባን ሲሄድ መስመር ይይዛል ብዬ አስባለሁ። እኔ ግን በቀጣይነት ሁላችሁም ጋር እየተገናኘው እንደዚህ አይነት ስራ እሰራለሁ ብዬ አላስብም። ይህንን ስራ የሚሰሩ ሰዎች፣ ሙያተኞች በ Prime Minister Office ይኖራሉ። በየጊዜው ህዝብና የሚመለከታቸውን አካላት inform ያደርጋሉ። እኔን ደግሞ በምታገኙኝ ሰዓት የምትጠይቁኝ ነገር ሲኖር ሁሉም ሚዲያ ጥያቄ ይላል። ወደ እናንተ ሙያ መግባት ለጥያቄዎቻችሁ ምላሽ ማግኘት መብት ይኖራችኋል። ምርመራ magic bullet እከሌን የገደለ ብሎ መናገር አይቻልም። ሰዎች ሰው ሲገሉ ወንጀል institutional capacity ምክንያት ውስንነት አለ። ስለዚህ እንደሚሰጡ ይጠበቃል። በኢንጂነር ስመኘው ሞትም ቀድሞ ሳይጣራ ለህዝቡ ማሳወቅ የሚኖር information መሆን የለበትም። በዚህ ምክንያት መቆጠብና አውቃችሁ ለፍርድ የማቅረብ ብቃታችሁ እንደ መንግስት በተቻለ መጠን ከፍተኛ አደጋ የማያስከትል ከሆነ information አጥርተን አውቀን መያዝ አለብን የሚል እሳቤና የሪፎርም አካል አድርገን ስለያት በርካታ የውጭ ምንዛሪ ለመያዝ ተችሏል። ይሄ ሲፈጸም ከወሰድነው ብር ልክ በላይ ጥናቱ ሰፊ ጊዜ ወስዷል። በቴሌኮም fraud ላይ በተሰሩ ስራዎች በርከት ያሉ ሲም ካርዶች በኩንታል የሚቆጠሩ ተይዘዋል። እነሱን ለማጥናት ሰፊ ጊዜ ወስደናል። መሳሪያን በሚመለከት ሽጉጥ ብቻ 2000 ገደማ ተይዟል። ከመነሻው ጀምሮ መከተል ማወቅና ሳይበተን ወንጀል ሊሰራ የታሰበበትን እቃ ደምሮ መያዝ፣ ከዚያ በኋላ በ tangible በሆነ መረጃ ወደ ፍትህ ስርዓቱ መውሰድ የሚል እሳቤ ስላለ በዚህ አግባብ የመሄድ አጥርቶ የመያዝ ፍላጎቱ ኢንጂነር ስመኘው ባለፉት አመታት በሙያው ነው ከየት መጣ ለምን የሚለው መፈተሽ ይሆናል። በወቅቱ ክትትል እንዲያደርግና ነገሩን እንዲያውቅ ጥብቅ ክትትል ስናደርግ ቆይተናል። እዛ በመመለስ የኢንጂነር ስመኘውንና ሰኔ 16ቱን ጉዳይ የፍትህ ስርዓቱ የደረሰበት ለመገምገም ብዙ ጊዜ ወስዶብናል፣ ከ2 ሳምንት በላይ ማለት ነው። በቅርቡ አንዳንድ መረጃዎች እያጠሩ መሆኑን ገልጸውልኛል። ሲጨርሱ ለህዝቡ ይገልጻሉ። በዚሁ ማየት ጥሩ ነው የሚሆነው። እንደዚህ የመጀመሪያው ድጋፍ በነጻነት እንዲሰሩ ማድረግ ነው። የመጀመሪያው እኛ መደገፍ የምንችለው የትኛውም ሰው የትኛውም የሚዲያ ተቋም ያለውን ሀሳብ በነጻነት መጠየቅ፣ መጻፍ፣ መናገር እንዲችል ማስቻል ነው። ለዛ ትልቅ የሚባል እርምጃ ተጉዘናል። በውጭ ያሉ conventional media ላይ የሚሰሩ እና በ broadcasting የሚሰሩ ሚዲያዎች ሀገር ውስጥ እንዲገቡ ተደርጓል። Bloggers ሆነው በብዙ መቶ የሚቆጠሩ ተዘግተው block ተደርገው የነበሩ እንዲከፈቱ ሆኗል። በአገር ውስጥ ያሉ መጻፍ የሚሹ ሰዎችም በየትኛውም extreme ቢሆን እንዲጽፉ ለማድረግ ተሞክሯል። ወደፊት systematically የሀሳብን የማካፈል ሁኔታ እንዴት ማደግ አለበት፣ ህዝብ information የማግኘት መብቱ እንዲረጋገጥ፣ የሚጽፉ የሚያነቡ ሰዎች እንዲበራከቱ ምን ማድረግ እንችላለን የሚለውን እያጠናን የምንመልሰው ይሆናል። እናንተ ብትገነዘቡት ብዬ የማስበው እንደ ከዚህ ቀደሙ ተቋማት አደራጅቶ በጀት ይዞ ሚዲያ ወይም information የማሰራጨቱ ጉዳይ አሁን ባለው በ 6 age information radiation system እየሞተ ነው የሚሄደው። Individuals በየጊዜው citizen journalism በሚባለው መረጃ እያወጡ ስለሚረጩ ተቋማት፣ የተደራጁ ተቋማት ፈተና ውስጥ ይገባሉ። እነሱ መረጃ ሳያገኙ መረጃው ህዝብ ጋር ስለሚደርስ ይህንን እንዴት እያስማማን የጠራ professional መረጃ ለህዝብ ማድረስ እንችላለን። በግለሰብ የሚሰራጩ መረጃዎች ብዙ እንደናንተ ድካም እና ፋይናንስ የሙያ ብቃት የማይጠይቁት ገበያውን አየሩን እንዳይዙ ምን ማድረግ እንችላለን የሚለውን በምክክር ወደፊት የምናየው ይሆናል። የ print media እንዲበራከት እንፈልጋለን። የሚያነቡ ሰዎች እንዲበራከቱ እንፈልጋለን። ምን ማድረግ እንደምንችል እያየን በጥናት የምንመልሰው ይሆናል። የመጀመሪያውን step ለሁላችሁ ክፍት ማድረጉን ግን በጥሩ ሁኔታ የጀመርን ይመስለኛል። የትግራይ ክልል መግለጫ ጋር ተያይዞ የፌዴራል ፖሊስ ወደ ትግራይ ክልል ሄዶ ተይዘዋል፣ ታግተዋል የተባለው ስህተት ነው። የፖሊስ ኃይል ለስራ ወደ ትግራይ ያሰማራቸው ጥቂት ፖሊስ ወታደሮች አሉ። እዚያ ሲደርሱ information ስላልነበራቸው ከየት መጡ የሚል ጥያቄ አንስተው እንደነበር ሰምቻለሁ። ግን የታገተ ሰው የለም። ለሄዱበት ስራ ሲጨርሱ ተመልሰዋል። እዚህ ጋር መታወቅ ያለበት ነገር የፌዴራል መንግስቱና የክልል መንግስታት አወቃቀራቸውን እንዲፈጥሩና እንዲጋሩ መሰረት ከሆኑ ሁለት ጉዳዮች አንዱ ስልጣን፣ የስልጣን መጋራትና የሀብት መጋራትና የፌዴራል ስርዓት pillars ተብሎ የሚወሰዱት። የፌዴራል መንግስቱ ስልጣን በየክልሉ ያለውን የፌዴራል institution መጠበቅ፣ ከህዝቦች ጋር በገባው social contract መሰረት የህዝቦችን ደህንነት መጠበቅና ማስጠበቅ ስራው ነው፣ ዋነኛ ስራው እና መቀሌ ዩኒቨርሲቲ፣ መቀሌ ኤርፖርት የፌዴራል መንግስት ስለሆኑ እነዚህ ለመጠበቅ ፖሊሶች አሁንም አሉ፣ ወታደሮች አሁንም አሉ፣ ወይም ሌላ ክልል እንደዚሁ አሉ። ትንሽ incident ሲያጋጥም ተጋኖ የሚነገር ስለሆነ በሚዛኑ ማየት ጥሩ ይሆናል። በጣም በርካታ የፌዴራል ወታደሮችና ፖሊሶች በትግራይ ክልል አሁንም አሉ። Information ኑ የተሟላና ትክክለኛ አይደለም። በዚያ ቢያዝ ጥሩ ነው። መንግስት ለህግ ልዕልና ያለው ሀሳብ ምን ይመስላል? በተደጋጋሚ ይቅርታ መደመር ስለሚሉ ምንድን ነው እያሰቡ ያሉት የሚለው ጉዳይ እንግዲህ ህግ የማያከብር ህዝብ፣ ህግን የማያስከብር መንግስት ህልውና የለውም። መንግስት ማለት ከማህበረሰቡ ጋር ያለው social contract አንደኛው ኃይል የመጠቀም ብቃትን በህዝብ ይሁንታ በህግ ማግኘት ማለት ነው። በተደራጀ መንገድ ኃይል የሚጠቀም መንግስት ነው። ያን ኃይል የመጠቀም ስልጣን ደግሞ የሚወስደው በህግ አግባብ ከህዝብ ነው እና ህግ የሚያስፈልገን ዋናው ምክንያት አንድ ሰው መብትና ግዴታውን ለይቶ መብቱን እያስከበረ ግዴታውን የሚወጣበት ስርዓት ካልተፈጠረ ቀዝቃዛ በሚሆንበት ሰዓት በውሃ ውስጥ የሚኖሩ አሳዎች ፈልሰው ይወቀሳሉ። ሲንቀሳቀሱ ግን አይቀላቀሉም። አንደኛው ነብሮች ወደ አንበሳ፣ አንበሶች ወደ ዝንጀሮ ከገቡ ግጭት ስለሚፈጠር ማለት ነው። ይሄን ህግ ጠብቆ ሳይንቀሳቀሱ ሲቀሩ ግጭት ቀድሜ አውቄ በዛው ህግ ጥላ ስር መስራት ስችልና ከዛ ሳልፍ ደግሞ የምዳኝበት change ኦች ይሄን ያመላክታሉ። 66 የነበረውን ወደ ኋላ መለስ ብለን ብንመለከት የዲሞክራሲ ጮራ ሀሳቦችን ለማፈን በሄደበት አግባብ የብዙ ሰው ህይወት መጥፋት ብቻ ሳይሆን የዲሞክራሲ ተስፋውም እንዲቀጭጭ ሆኗል። እንደዛ አይነት እድል እያገኙ የማጥፋት ለመከተል የተደረገ እንጂ የህግ ልዕልና ጥያቄ ውስጥ የሚገባ ጉዳይ አይደለም። ያን ማድረግ ካልቻልን ለመግዛት ሳይሆን የህግ የበላይነትን ለማረጋገጥ መስራት የሚገባንን ነገር እያደረግንም ነው። በተጠናከረ መንገድም ወደፊት እናደርጋለን። እዚህ ጋር ጥንቃቄ የሚያውቁት ማንም ሊተላለፈው የማይችል እንጂ ህግ እያወጣ የማይቻል ይህ ለውጥ የሚያመጣው መንገራገጭ ካልሆነ በስተቀረ የህግ የበላይነት ጉዳይ ለጥያቄ የማይገባ መሆኑን ለመግለጽ ነው። ከኢሳት የተጠየቀው ጥያቄ ወደ ሀገር እንድንገባ የተባለው ቀድሜ ያነሳሁት በዛ የሚካተት ነው። ከገንዘብ እና privatization ጋር ተያይዞ የሙያ ጉዳይ ለተነሳው ጥያቄ የተመደቡት ሰዎች ሙያተኞች መሆን አይጠበቅባቸውም። ዋናው ሁሉንም የህብረተሰብ ክፍል የሚያሳትፍ በግልጽ እቅድ የሚመራ የሚወስነው አካል መንግስት ብቻ እንዳይሆን ለማስቻል ultimately ውሳኔ የሚሰጠው አስፈጻሚው አካል ከሁሉም የህብረተሰብ ክፍል የተውጣጡ advisory council ነው ያደራጀው። ምን ማለት ነው? Technical team ኦች በየተለያየ ዘርፍ ይኖራሉ። የሚሸጠው ቴሌኮሙኒኬሽን ከሆነ ራሱን የቻለ ጥልቅ ሙያ ይፈልጋል። ጥያቄ ነው የተነሳው። የሚሸጠው በ logistics sector ከሆነም እንደዚሁ የተለየ ሙያ ይፈልጋል። እነሱ ኢትዮጵያውያንም ከኢትዮጵያ ውጭ የሆኑም ሙያተኞች በዝርዝር አጥንተው ካቀረቡ በኋላ advisory council ኡ እነዚህን ጥናቶች ከሙያተኞች አድምጦ ከፖለቲካ፣ ከ social፣ አጠቃላይ በመንግስትና በህዝብ መካከል ካለው እምነት አንጻር እየተነሳ ይሄ ቢሆን ይሄ ባይሆን እያለ ለውሳኔ ግብአት የሚሆኑ ምክሮች የሚሰጥ ነው እንጂ የሚወስን አይደለም።
ይሄ እንዲሆን የተፈለገበት ዋናው ምክንያት ምንድን ነው? ተቋማቱ የመንግስት ቢሆኑም በህዝብ ሀብት የተደራጁ ናቸው። ህዝቡ እያወቀው ግልጽ በሆነ መንገድ ጥርጣሬ ሳይኖር ዝውውሩን ለማካሄድ ነው። በርካታ የአፍሪካ ሀገራት እንደዚህ አይነት ስራ የሰሩ ቢሆንም አሰራራቸው ግልጽነት የያዘ ባለመሆኑ ብዙ ሀብት ከግል ወደ ግል ኪስ እንዲገባ ሆኗል። ያ እንዳይሆን ሌብነት እንዲቀር በግልጽ እንዲኬድ ከተቃዋሚ ድርጅቶችም ከተለያየ ማህበረሰብ ክፍሎች የተውጣጠ ጥሩ ነው። በየመሃሉ ሂደቱ ስለሚገለጽ አጠራጣሪ ጉዳይ ካለ እናንተ more investigate እያታዩን ቢያዩትም ከቴክኒክ ባሻገር ጉዳዩን አንደኛ ማን ምን ሊያግዝ ይችላል የሚለው ጉዳይ እንኳን ብንመለከት ስንት በ civil engineer የተመረቁ እና ልምድ ያላቸው ኢትዮጵያውያን እንዳሉ እስካሁን አናውቅም። የምናደርገው ወደፊት ምንድን ነው? ተመዝግበው ልምዳቸውን ስራቸውን ካሳወቁ በኋላ እንዲሳተፉ የሚችሉበት አደን የሰው ኃይል እነማንን ነው በቀላሉ መጠቀም የምንችለው የሚል የተመዘገበ stock እያሻሻል መሄድ የምንችል ይሆናል። ጅማሮውን ግን እንደ ቀና ያዎች እየተቸገሩ ሰራተኛ ለመበተን እየተገደዱ ነው። የ black market ም መሻሻል ቢያሳይም መልሶ እያገረሸ ስለሆነ ምንዛሪ ግኝትን ከማስፋት አንጻር ግን በእጅጉ ያነሰ ብቻ ነው የምናመነጨው። በዚህ ምክንያት ፍላጎትና አቅርቦት አንደኛው የኮንትሮባንድ ንግድ ነው። ለመንግስትና ለሕዝብ መዋል የሚገባቸው በውጭ ያሉ ኢትዮጵያውያን ማንኛውም ሀብት ወደ ሀገር ውስጥ ሲልኩ የህግ መንገድ ፍጆታ ለንግግር ከዋለ በኋላ መንግስት ቁርጠኛ ሆኖ ሲገባበት ብዙ ትብብር ማስመለስ ቀዳሚ ፍላጎታችን ብዙም እየሰራንበት ያለ ጉዳይ ስለሆነ እናንተም አካባቢ የተሟላ መረጃ ካለ ከሰጣችሁን እንጠቀምበታለን ለማለት ነው። እሺ፣ ባለመነጽር።
በወንጀል ተጠርጥረው የነበሩ፣ በእስር ላይ የነበሩ፣ የተፈረደባቸውም case ኣቸው በመታየት ላይ የነበሩ ሰዎች በይቅርታ ከእስር ሲፈቱ አይተናል። ከዚህ ጋር በተገናኘ የኢትዮጵያ የቀድሞ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ጉዳይ በተመለከተ የተለያዩ የህብረተሰብ ክፍሎች እሳቸውም ይሄ ይቅርታ እንዲደረግላቸውና ሰሞኑን እየተባለ እንዳለው እሳቸውም እንዲደመሩ ጠቅላይ ሚኒስትሩ ፈቃድ በህጉ መሰረት ይደረግላቸዋል የሚል ነገር አለና የእሳቸውን ጉዳይ በተመለከተ የቀድሞ መሪ ኮሎኔል መንግስቱ ጉዳይ እንዴት ይታያል ነው። ሁለተኛው የእርስዎ የተለያዩ የ administration official ኦች አሁን በአሁኑ ሰዓት ላይ በኢትዮጵያ በተለያዩ ክፍሎች እያጋጠመ ያለውን ግጭት በተመለከተ እኛም እንደ ጋዜጠኞች ስንጠይቃቸው የተለያየ የፖለቲካ gain ለማግኘት፣ profit ለማግኘት የሚጥሩ ሰዎች ናቸው። አንዳንድ ቦታዎች ላይ ደግሞ ገንዘብ even እስከ ማከፋፈል ይህን ግጭት እንዲፈጥሩ ያደርጋሉ የሚባል ነገር አለ። እንግዲህ በቅርቡ በወጣው ሪፖርት እስከ 2.8 ሚሊዮን የሚደርሱ internally displaced people በአሁኑ ሰዓት ላይ ኢትዮጵያ ውስጥ ይገኛሉ። ይሄ ከፍተኛ ቁጥር ነው እና እርስዎ እነዚህ ሰዎች እነማን ናቸው? Can you put name to these people? ማን ናቸው እነዚህ ሰዎች በግልጽ? እና ደግሞ በፍትህንስ በቅርቡ ያገኛሉ ብለው ይጠብቃሉ ወይ ቢለውን ለመጠየቅ ነው። አመሰግናለሁ።
የመጀመሪያው ጥያቄ የተጀመረው ለውጥ ተቋማዊ ሆኖ እንዲቀጥል መንግስት ምን እየሰራ ነው የሚለው ነው። ሁለተኛው ጥያቄ ደግሞ ኢህአዴግ የአመራር ለውጥ ካደረገ በኋላ በተለያዩ አካባቢዎች አለመረጋጋት አለ። ሰዎች ይሞታሉ፣ ይፈናቀላሉ፣ በርካታ ግጭቶች አሉና እነዚህን handle በማድረግ ረገድ በተለይ የፌዴራል መንግስት ደካማ በመሆኑ ነው የሚል ሀሳብ የሚሰጡ ወገኖችም አሉ። በሌላ ጎን ደግሞ መንግስት ላይ ህብረተሰቡ እምነት እንዲያጣ ለማድረግ የተወሰኑ ቡድኖች እየተንቀሳቀሱ ነው የሚል አተያይም አለና እነዚህ ሀሳቦች ቢኖሩም ህብረተሰቡ ግን ስጋት አለበትና ከዚህ አኳያ በተለይ መንግስት ተጠያቂ መደረግ ያለባቸውን አካላት ተጠያቂ ከማድረግና የህግ የበላይነትን ከማስፈን አንጻር ምን እየሰራ ነው የሚለው ነገር ሁለተኛው ጥያቄ ነው። ሶስተኛው ጥያቄ በተለይ የኢህአዴግ አባል ድርጅቶች ወይም እህት ድርጅቶች ለውጡን በመምራት ረገድ ምን ያህል አብረው እየተጓዙ ነው የሚለውም የአብዛኛው ህብረተሰብ ጥያቄ ነው። በተለይ ከህወሓት ጋር ተያይዞ የለውጥ እንቅስቃሴ ውስጥ አብሮ በመሄድ ረገድ ክፍተት እንዳለ የሚያሳይ ነገሮች አሉና እዚህ ላይ የእርስዎ ሀሳብ ምንድን ነው የሚሉት ነው። አመሰግናለሁ።
ኢህአዴግ ላይ አሁን የአሰራር ደንብ ከመርሆ ወይም ከፍልስፍና አንጻር ወይም ደግሞ ከ political economic አስተሳሰቡ አንጻር ለውጥ አለ የሚሉ ወገኖች አሉ። በማሳያነት የሚያቀርቡት አንዳንዶቹ ፓርቲዎች የአሰራራቸው ላይ ከስያሜ ጀምሮ እንደዚሁም አጠቃላይ መርሃቸው ላይ ለውጥ ልናደርግ ነው እና በዚህ ላይ እየተወያየን ነው ይላሉ። ሌሎቹ ደግሞ አካሄዱ ከመስመር የወጣ ነው በሚል ያንን ይኮንናሉ። So የተቀየረ ነገር ካለ እዚህ ጋር ሀሳብ ቢሰጡን ነው። ሌላው በአሁኑ ወቅት በሀገሪቱ ላይ በስፋት የኢኮኖሚ አሻጥሮች እየበዙ መጥተዋል። ይህም ደግሞ ኢኮኖሚውን እየጎዳው ነው። የመንግስት ተቋማትን ጭምር በመጠቀም ነው ይሄ ደግሞ ተግባር የሚፈጸመው እና ዶላሩ ይሸሻል፣ የገንዘብ ኖት ይታተማል፣ ታክስ ይጭበረበራል። ግን እነዚህ ሰዎች ሲጠየቁ አይታይም። እስከ መቼስ ነው ወይ በይቅርታ የሚታለፉት? እዚህ ላይ ሀሳብ እንዲሰጡኝ ነው። አመሰግናለሁ።
በሀገሪቷ በሚነሱ ግጭቶች ምክንያት በርካታ የሰው ሕይወት አልፏል። በርካታ ንብረትም ወድሟል። ከአካባቢያቸው የተፈናቀሉ ዜጎችም አሉ። በዛ አጋጣሚ ለሚፈጸመው የመብት ጥሰት የጸጥታ አስከባሪ ኃይሎች በፍጥነት ስለማይገቡ ነው የሚሉ ወገኖች አሉ። ለዚህም በጅግጅጋና ሻሸመኔ የተፈጠሩ ሁኔታዎች እንደ ምሳሌ ያነሳሉ። በተጨማሪም ደግሞ ከነዚህ አካባቢ ተፈናቅለው የመጡ ዜጎች መንግስት እርዳታ እያረኩ ነው ቢልም በአዲስ አበባ ከተማ በመንገድ ላይ በጎዳናዎች ላይ እያየናቸው ነው። ያነጋገርናቸው ሰዎችም ምንም አይነት እርዳታ ያደረገልን የመንግስት አካል የለም ይላሉ። ሌላኛው ጥያቄ ከመሬት ተነስቶ የኑሮ ውድነት ወይ የሸቀጦች መናር ይመጣና ያ እንዲወደድ ያደረጋቸው ነገር ቢረጋጋም የመመለስ ነገር የለም። እዚህ ላይ የታሰበ ነገር አለ ወይ? አመሰግናለሁ።
በማህበራዊ ሚዲያው አማካይነት ወይም ለተነሱ ግጭቶች ማህበራዊ ሚዲያን ተጠያቂ ይደረጋል በአብዛኛው እና ከመፍትሄው ይልቅ የሚያደርሰውን ጉዳት ላይ ብቻ ነው ትኩረት ያለውና በመንግስትም ይሁን በአንዳንድ ሚዲያዎች ያንን በምን መልኩ ነው ለማስተካከል ወይም መፍትሄ ለመስጠት የታሰበ ጉዳይ አለ ወይ በመንግስት መልኩ? ከዛ ውጪ institution ደረጃ ተቋቁሞ ከሌሎች ሀገራት ጋር ያለው ልምድ ታይቶ በ institution ደረጃ ሊሆን ይችላል። በምን መልኩ ነው እነዚህን ነገሮች አስተካክለን የሚዲያው የ social media ወይ የማህበራዊ ሚዲያው የሚያደርሰውን ተጽዕኖ መቀነስ ማቆም ባንችል መቀነስ የምንችለው? ከዛ ውጪ በተለይ ከኢንተርኔት ጋር በተያያዘ አሁንም በቅርቡ በሶማሊያ ክልልም በምስራቅ ክልል በተከሰተው ግጭት ምክንያት እስከ ትላንትና ድረስ ኢንተርኔት ተቋርጦ ነበር ሙሉ ለሙሉ። ይሄ ብዙ ጊዜ ባለፈውም ስርዓት የተመለከትነው ነገር ነው። ሙሉ ለሙሉ ኢንተርኔት data ማጥፋትና የዋይፋይ ጭምር በትምህርት ቤቶች፣ በሆስፒታሎች እነዚህ ትልቅ ጉዳት እያደረሱ ነው በህዝቡም ላይ እንዲሁም በራሱ በመንግስትም እና የተለመደ ሆነ አሁንም እና ይሄ እንዳይቀጥል እርስዎ ያስቡት መንገድ አለ ወይ፣ ጉዳይ አለ ወይ? ይሄ ነገር ቢመልሱልኝ ከዚህ በኋላ ምን ማረጋገጫ አለን? ኢንተርኔቱ አሁንም የሆነ ጉዳይ በተነሳ ቁጥር ማጥፋት አለማጥፋቱ እና በቀን ኢትዮጵያ የምታጣው ከዚህ ከፍተኛ ገቢ ነው እና ይህንን ለማስተካከል እየሰሩ ያለው ስራ ካለ ትኩረት ቢሰጠው ከዚህ በኋላ ኢትዮጵያ ወደ ቴክኖሎጂ ዲጂታል ዓለም ውስጥ እየገባች ነው እና ያንን እንዴት አድርገን ነው እየተዋጋን ከአሁኑ ትልቅ ችግር ከማድረሱ በፊት ማህበራዊ ሚዲያው ጥቅሙ እንዳለ ሆኖ ጥቅሙንም ይዘን ጉዳቱንም መቀነስ የምንችለው ላይ እሱ ላይ ማብራሪያ ቢሰጡኝ አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ኤፍሬም ስለሺ እባላለሁ። ከአዲስ ስታንዳርድ ኦንላይን መጽሔት ነው የመጣሁት። Background ኣችን print media ስለሆነ ጥያቄን በጽሁፍ ነው። በዚህም መሰረት ኢህአዴግ ከ40 ሚሊዮን በላይ ህዝብ እንዳለው የሚገመተውን የኦሮሚያ ክልል 20 ሚሊዮን አካባቢ ህዝብ ካላቸው የአማራና ደቡብ ክልሎች እንዲሁም 6 ሚሊዮን አካባቢ ህዝብ ካለው የትግራይ ክልል ጋር እኩል ድምጽ ነው የሚሰጠው። ስለዚህም በአንዳንዱ ክልል ለኢህአዴግ የሚሰጥ ድምጽ በፌዴራል መንግስት ደረጃ በሌላ ክልል ለኢህአዴግ በሚሰጡ ስድስት ወይንም ሁለት ድምጾች መመንዘሩ ድርጅቱ ውስጥ ጸረ ዴሞክራሲያዊ መዋቅር መኖሩን አያመለክትም? የእነዚህ ትልቅ ህዝብ ቁጥር ያላቸው ክልሎች ነዋሪዎችስ ቀጣዩ ምርጫ ላይ ድምጻቸውን ለኢህአዴግ መስጠት ድምጻቸውን ማሳሳት እንደሆነ እያወቁ ለምን ይመርጦታል? ወደ ሁለተኛ ጥያቄ ሲሄድ መንግስቶ የኃይል እርምጃ የመውሰድን ስልጣን ተቆጣጥሮ ነው ያለው monopoly on violence ብለው ያምናሉ? ጦር ኃይሉን እና ደህንነቱን ለመቀየር የወሰዷቸው እርምጃዎች እነዚህን የፌዴራል አካላት ላይ እጅግ ጥገኛ የሆኑት የክልል የደህንነት አካላት ላይ ምን አይነት ጫና አሳድሯል? በተለይም በቅርቡ ሲታይ የነበረው የክልል የደህንነት አካላት ዜጎቻቸውን፣ የኢትዮጵያውያን ዜጎችን ከጥቃት መጠበቅ አለመቻል ጋር ተያይዞ ነው። አንድ ጥያቄ ልጨምር። ሶስተኛ፣ አዲሱ የትምህርት ፍኖተ ካርታ ረቂቅ ለቋንቋዎች የሚሰጠው ቦታ በተለይም ሁሉንም ኢትዮጵያውያን ቢያንስ አንድ የጋራ ቋንቋ ማስተማር የሚለው ሀሳቡ የእርስዎ መንግስትም የማንነትና የቋንቋ ልዩነቶችን ሊፈቱ የሚችሉ ችግሮች እንጂ እንደ አገር የሚወሰዱ እሴቶች እንዳልሆኑ ያምናል ማለት ነው? አመሰግናለሁ።
በሱዳንና በአማራ ክልል border አካባቢ በተደጋጋሚ ከአርሶ አደሮች ጋር ግጭት ይነሳል። በዚህ ደግሞ በርካታ አርሶ አደሮች ሕይወታቸው የሚያልፍበት መንገድ አለና ይህ በዘላቂነት እንዲፈታ ምንድን ነው የእርስዎ መንግስት እየሰራ ያለው የሚል ጥያቄ አለኝ። ሁለተኛው ጥያቄ ከወሰን ጋር ተያይዞ የተለያዩ ጥያቄዎች አሉ። ግን የእርስዎ መንግስት ብሔር ዘለል የሆነ ክልል እንዲኖር ምንድን ነው በቀጣይ ሊሰራ የሚችለው? ሶስተኛው ጥያቄ የመጨረሻ ነው። እንግዲህ በቀጣይ ዓመት አዳዲስ መዋቅሮችና አዳዲስ የስልጣን እርከኖች ሊኖሩ ይችላሉ ተብሎ ይታሰባልና ምንድን ነው እዚህ ላይ ያለው ነገር? አመሰግናለሁ።
መጀመሪያው ጥያቄ ኮሎኔል መንግስቱ በምህረት አዋጁ መሰረት ይቅርታ ይደረግላቸዋል ተብሎ ይጠበቃል። ምን ታስቧል? ይመጣሉ ወይ ለሚለው ያው እንደምታውቁት አዋጅ ከህገ መንግስት በታች የሆነ ህግ ነው። ህገ መንግስቱ በምህረት አዋጅ የቀይ ሽብር ጉዳይ እንደማይካተት በግልጽ ያስቀምጣል። ስለዚህ አሁን ባለው ሁኔታ ኮሎኔል መንግስቱ በምህረት ወደ ኢትዮጵያ አይመጡም። ህገ መንግስቱ ይህንን specific article አሻሽሎ ይህ እንደዚህ አይነት ወንጀሎች የሚያካትትበት እድል ወደፊት ካጋጠመ እሳቸውም ሊካተቱ ይችላሉ። አሁን ባለው ሁኔታ ግን ህገ መንግስቱ በግልጽ በቀይ ሽብር የተሳተፉ ኃይሎችን በምህረት አዋጅ ማስተናገድ እንደማይቻል ስለሚገልጽና አዋጅ ከህገ መንግስቱ በታች ስለሆነ ከአጭር ጊዜ አንጻር አይጠበቅም ነው መልሱ። ብዙ ህዝብ ተፈናቅሏል። የሚያፈናቅሉ ሰዎች ስማቸውን መጥቀስ ይችላሉ ወይ የሚል ጥያቄ መጀመሪያ ተነስቷል። በኋላ ላይም የሚመሳሰል ጥያቄ ተነስቷል። ሁለተኛው ከዚህ ጋር የሚያያዝ ለውጥ ተቋማዊ እንዲሆን ምን የተደረገ ነው የሚል ነው። እንግዲህ ሁላችሁም እንደምትገነዘቡት ለረጅም ጊዜ የቆየንበት አካሄድ ትንሽ ተንፈስ እንዲል በሩም መስኮቱም ሲከፋፈት አዳዲስ ጠረኖች መታየታቸው አይቀርም። ታምቆ የቆየ ሁኔታ ስለነበረ አሁን ገለጥለጥ ሲል ብዙ ችግር፣ ብዙ አይነት ባህሪ ያስከትላል። ለውጥ እንደዚህ አይነት ባህሪ እንዳለው መገንዘብ በጣም አስፈላጊ ነው። የተወሰነ group ለውጥ ስለፈለገ ብቻ ሁሉም ያን ለውጥ ደግፎ ይቆማል ማለት አይደለም። እምነት የሚጣለው ግን ለውጡ ውጤታማ እየሆነ መሬት እየረገጠ ሲሄድ ብዙውን ኃይል እያሳተፈና እያቀፈ ይሄዳል። የሚቃረነው እያነሰ የሚደግፈው እየበዛ እንደሚሄድ ይጠበቃል። የመፈናቀሉ ጉዳይ ሁለት መልክ አስይዘን ብናየው ጥሩ ነው። ከ4 ወር ለውጥ በኋላ በጣም ተፈናቅሏል የሚለው የተጋነነ ነገር እንዳይሆን፣ በእርግጥ ከለውጡ በኋላ አንድም ሰው ቢሆን መፈናቀል የለበትም። ግን የቆየ ችግር ነው። ኢትዮጵያ ውስጥ የኔ እና እኔ የሚል ሀሳብ እየበዛ ሲሄድ፣ ሌላ ኢትዮጵያዊ እንደ ባይተዋር እንደ ባዳ የማየት ዝንባሌ እያደገ ሲሄድ፣ ከድርጊቱ በኋላ ጸጸት ቢኖርም፣ ከድርጊቱ በኋላ ሀዘንና ይቅርታ ቢኖርም፣ መጀመሪያ ግን በስሜት ተገፋፍተው ሰዎች የገዛ ወንድሞቻቸውን መግደል፣ ማቁሰል፣ ማባረር በስፋት ታይቷል ባለፉት ዓመታት። ይሄንን attitude ለመቀየር ገና ለረጅም ጊዜ ስራ ያስፈልገናል። ማንኛውም ኢትዮጵያዊ ከአንድ ቦታ ሌላ ቦታ ሄዶ መስራት ይችላል የሚል ህገ መንግስታዊ መብት ብቻ ሳይሆን ለዘመናት የነበረን የማህበራዊ ሀብት አንዱ መገለጫ ጉልህ እሴት ስለሆነ ዜጎች ኢትዮጵያውያን ስለሆኑ ብቻ ሳይሆን ኬንያም ቢሆን ሱዳንም ቢሆን እኛ ጋር መጥቶ እስካልሰረቀ እስካልዘረፈ ህግን ተከትሎ እስከገባ ድረስ ሰውን ማጎሳቆል ትክክል አይደለም የሚል እሳቤ ተጨማሪ ጥረትና effort ይፈልጋል። በየቦታው ግጭት እንዲነሳ በተደራጀ መንገድ የሚሰሩ ኃይሎች አሉ፣ ምንም ጥያቄ የለውም። እነዚህ ኃይሎች በግልጽ ስም ያላቸው አይደሉም። ምስራቅ ላይ የሚታየው ባህሪ ደቡብ ከሚታየው ባህሪ ይለያል። ደቡብ የሚታየው ባህሪ ምዕራብ ከሚታየው ባህሪ ይለያል። በየቦታ ያለውን ባህሪ እና ግጭት ቀስቃሾች emotion trigger እያደረጉ ሰውና ሰው እንዲጣላ የሚያደርጉ ኃይሎች ጉዳያቸውን ማከናወን እንዳይችሉ የማምከን ስራ የሚሰራ ብቃት ያለው ተቋም መፍጠር፣ ሀሳባቸውን የማይገዛ ለክፉ ነገር የማይተባበር ማህበረሰብ መፍጠር የሁላችንም ጥረት የሚጠይቅ ይሆናል። ከጊዜ ወደ ጊዜ እንደዚህ አይነት ነገር እየተለመደ እንደ ባህል እየተለመደ ችግር እያስከተለ መጥቷል። ተቋሞቻችን ይህንን ጉዳይ ለመፍታት የሚያስችል ቁመና እያደረጁ በሚሄዱበት ሰዓት እና ህዝቡም እየነቃ ሲሄድ እየተፈታ የሚሄድ ይመስለኛል።
ከለውጡ ጋር ማያያዙ ግን ትክክል አይደለም። ከለውጥ በፊት ኢትዮጵያን መንግስት የሚያስተዳድረው በ state of emergency ነው። በ state of emergency ም ቢሆን እያስተዳደርን አስተማማኝ ሰላም ማግኘት አልቻልንም። ከለውጡ በፊት አዲስ አበባ ተከባ ነበር። መውጣት መግባት አይቻልም። የዛ አይነት ነገር አሁን የለም። ከፍተኛ መሻሻሎች አሉ። መሻሻሉ ግን 100% የተሟላ እንዲሆንና ዜጎች ተንቀሳቅሰው ሰርተው ወጥተው ለመግባት የማይቸገሩበት አገር ለማድረግ ደግሞ ተጨማሪ ጥረት፣ ተጨማሪ ድካም እንደሚጠይቅ ማሰብ ጥሩ ነው። መሻሻሎች አሉ። መሻሻሉ የተሟላ እንዲሆን በጋራ መረባረብ ያስፈልጋል በሚል ቢወሰድ። የተፈናቀሉ ሰዎችን በሚመለከት በምክትል ጠቅላይ ሚኒስትሩ የሚመራ ጠንካራ ኮሚቴ ማቋቋም በጉጂ አካባቢ የነበረው መፈናቀል ለማስተካከል ጥረት የተደረገ ነው። በምስራቅም እንደዚሁ በርካታ ሰው በተለይ በክልል ውስጥ በአንድ ክልል የሚኖሩ ከዞን ዞን ወይም ከወረዳ ወረዳ የተፈናቀሉ አብዛኛዎቹ መልሰው settle አድርገዋል። ከአንድ ክልል ሌላ ክልል የሄዱ የተመለሱ አሉ፣ ያልተመለሱና ተጨማሪ ጥረት የሚፈልጉ አሉ። እነሱ ላይ እየሰራን ነው። በመሻሻሎችም አሉ። በተለይ በምስራቅ ጉጂ ሙሉ በሙሉ ተመልሰዋል። በምዕራብ ጉጂ ያለውም ጅማሮ ጥሩ ነው። እያጠናከርን ዜጎች ወደ ነበሩበት ቦታ የሚመለሱበትን መንገድ እናመቻቻለን፣ እየሰራንም እንገኛለን። ከእርዳታ ጋር ተያይዞ ያው ግብረ መልስ የመስጠት አቅም እንደ መንግስት የምታውቁት ስለሆነ ሰዎች ሲፈናቀሉ አብዛኛው ሰው ካለበት ቦታ ችግር ሲያጋጥም ሲሸሽ በሚታወቅ ነገር አይደለም እና እዛው አካባቢ ተቸግሮ የተቀመጠውን ሰው ለማገዝ ርብርብ ይደረጋል። የሚበተነው ኃይል ላይ ግን በመንግስት ብቻ የሚተው ጉዳይም አይደለም። ባለሀብቶች፣ የተለያዩ NGO ዎች፣ ግለሰቦች እንደዚህ አይነት ችግር ሲያጋጥም ተረባርቦ ማገዝ ያስፈልጋል። ሰው ሰራሽ አደጋን ሙሉ በሙሉ መንግስት ብቻ እንዲከላከለው ማድረግ የመንግስት አቅም ብቻ ሳይሆን ገንዘቡም ፍላጎቱም እያለ የማድረግ አቅሙ ውስንነት ስላለበት የተሟላ ላይሆን ይችላል። አቅም በፈቀደ መጠን ግን ይህን እያስተካከሉ መሄድ ከኛ የሚጠበቅና የምንሰራው ጉዳይ ይሆናል። ኢህአዴግ የእህት ድርጅቶች ለውጡን በምን ያክል ተቀብለውታል? ሁሉም እኩል ነው ወይ ተሳትፎ እየሰራ ያለው የሚለው 100% ለውጥ የተቀበለ ድርጅት፣ 100% ለውጥ ያልተቀበለ ድርጅት ኢህአዴግ የለውም። በግለሰቦች የተወሰነ ነው። ለምሳሌ ኦህዴድን ብንወስድ 100% ለውጥ ተቀብሎ ለውጡን ገዝቶ ለውጡን የሚያሳልጥ ኃይል የሞላበት TPLF ሲሆን ግን የዛ opposite አድርጎ መገንዘብ ስህተት ነው። OPDO ውስጥም ለውጡ የሚደግፍ የለውጡን የመጨረሻ ውጤት እና እስኪለይለት የሚጠብቅ neutral ኃይል ደግሞ ማዝጋሚ ኃይል አለ። ብአዴን ውስጥም አለ፣ ደኢህዴን ውስጥም አለ፣ TPLF ውስጥም አለ። TPLF ውስጥም በቁርጠኝነት ለውጡ የሚደግፉ ከለውጡ ጎን የቆሙ ኃይሎች አሉ፣ የማይቀበሉ ኃይሎች አሉ። ይህን በአንድ category ማየት ሳይሆን ለውጥ የመቀበል ፍጥነትና ለውጥ ለመቀበል ወይም status quo maintain ለማድረግ ካለ ፍላጎት ጋር የሚያያዝ ጉዳይ ነው። አሁን የትግራይ ክልልን በመምራት ላይ የሚገኙት ከፍተኛ አመራሮች ለውጡን ከልብ ይደግፋሉ። ለውጡን አግዘው በትግራይ ክልል ልማት፣ ሰላምና ዴሞክራሲ እንዲሳለጥ ይፈልጋሉ። እነሱንም ኃይሎች ጨምረን ለውጥ እንዳልፈለጉ ማሰብ ትክክል አይደለም። እንደዚህ አይነት ዘመቻዎች አሉ፣ ግን ትክክል አይደለም። በርከት ያለ ቁጥር ከስልጣን የተነሱ በጡረታ የወጡ ሰዎች ምናልባት ከነበራቸው እሳቤ የተነሳ የነበረውን ነገር ለማቆየት አሁን እየመጣ ያለውን ለውጥ በስህተት የሚያዩ ሊኖሩ ይችላሉ። የትግራይ ህዝብና TPLF ለውጥ ይፈልጋል፣ ልማት ይፈልጋል፣ ሰላም ይፈልጋል። በዛ አግባብ መገንዘብ ያስፈልጋል። በመካከላችን ያለን ልዩነት በትናንሽ incident እያሰፋን መሄድ ሳይሆን እያጠበብን የፈጣን ለውጥ የሚፈልገውን ኃይል እያበራከትን መሄድ አስፈላጊ መሆኑም ከግምት ውስጥ ማስገባት መልካም ይሆናል። እንደ ድርጅት TPLF የለውጥ ተቃዋሚ ወይም ለውጥ የማይቀበል የሚለው እሳቤ ስህተት ነው። እዚያ ውስጥ የማይቀበሉ ልክ እንደ ማንኛውም ድርጅት እንዳሉ ቢወሰድ። ከኢህአዴግ መስመር የወጣ የተቀየረ ነገር አለው የሚለው እስካሁን በመስመር ደረጃ የሚነሳ ጉዳይ ላይ የደረስን አይመስለኝም። አዲስ ነገርም የሆነ ነገር የለም። ኢህአዴግ መጀመሪያ ታድሶ አለ፣ ቀጥሎ በጥልቅ መታደስ አለ። በጥልቅ መታደስ ማለት አርጅቻለሁ ማለት ነው፣ ሻግቻለሁ፣ ለውጥ ያስፈልገኛል ማለት ነው ከርዕሱ ሲጀምር። ከዚያ ደግሞ የዲሞክራሲ አውዱን ማስፋት አለብኝ አለ። የዲሞክራሲ አውድ ማስፋት ማለት የሀሳብ ልዩነት ሳይኖር በረባ ባልረባ ምክንያት ነፍጥ አንስቶ መገዳደል አያስፈልግም ማለት ነው። ወይም በሀሳብ አሸንፎ ስልጣን መያዝ ሲቻል በሀሳብ ልዩነት ምክንያት ሰዎች ማጎሳቆል ተገቢ አይደለም ማለት ነው። ሁላችሁም እንደምታውቁት በ1960ዎቹ የነበሩ የኢትዮጵያ ውስጥ የተፈለፈሉ ፓርቲዎች 100% ማለት በሚቻል ደረጃ ኮሚኒስቶች ናቸው። ሁሉም ኢህአፓ ኮሚኒስት ነው፣ መኢሶን ኮሚኒስት ነው፣ ደርግ ኮሚኒስት ነው፣ TPLF ኮሚኒስት ነው፣ ሁሉም ኮሚኒስት ነው። የ ideology difference አይደለም ፓርቲ ከፋፍሎ ሲያጋድል የነበረው፣ የሀሳብ ልዩነት አይደለም ኢትዮጵያ ውስጥ የሚያጋድለው። አንዳንዱ በተለያየ ስያሜና መልክ አንዱን group አጥላልቶ ራሱ መግነን ይፈልጋል። ያ መቅረት አለበት። በተለይ አዲሱ ትውልድ ሀሳብ ብቻ ይዞ የሚያሸንፉ ኃይሎችን የሚያበረታታ፣ ከሀሳብ ውጭ የሚቃረኑ በተለይ ደግሞ የሚጋደሉ ኃይሎች የሚቀንስ መሆን አለበት። በርካታ ኢትዮጵያውያን ነፍጥ አንግበው ስርዓት እንገረስሳለን ብለው በጎረቤት ሀገራት በየበረሃው ያሉ እየመጡ ነው። ይሄ በከፍተኛ ደስታ ልንቀበለው ይገባል። ለምን ያላችሁ እንደሆነ እኛ እየገደልናቸው ብንቆይም ወገን ነው የሚሞተው። እነሱ ገድሎ ቢያሸንፉም ወገን ገድሎ ያሸንፋሉ። ከመግደል በታች በሀሳብ ተከራክረን መሸነፍ ስለሚቻል እንደዚህ አይነት አውድ ይስፋ ሲባል ፍጥነቱ አንዳንድ ሰዎች ሊያስደነግጥ ይችላል። ለኢትዮጵያ ዘላቂ መፍትሄ የሚያመጣው ግን ሁሉም ኢትዮጵያዊ የሀገሩ ባለቤት እንደሆነ ማመን፣ እኔ ስነሳ ከኔ የተሻለ ኢትዮጵያዊ ሊፈጠር እንደሚችል ማሰብ፣ እኔ ከሌለው ኢትዮጵያ አትኖርም የሚል እሳቤም እየቀነሱ መሄድ ነው። ብዙ ሰዎች ብዙ ቡድኖች ይሄን እያሰቡ ቆይተዋል። ኢትዮጵያ ዘልቃለች፣ ወደፊትም ትዘልቃለች። ለጥያቄ አይገባም። ይሄ እንዲሆን አሳታፊ መሆን ያስፈልጋል። ከመስመር ጋር የሚያያዝ ብዙ ጉዳይ የለም። እንደምታውቁት ኢህአዴግ የለውጥን ለመምራት በታሪክ ውስጥ በየጊዜው ራሱን እያሳደገ የመጣ ድርጅት ነው። እስከ 83 ኮሚኒስት ፓርቲ ነበር። 83 ላይ ቀዝቃዛ ጦርነት ሲጠፋና የዓለም ሁኔታ አያዋጣም ሲል ካፒታሊስት ስርዓት ገነባለሁ ተቀይሯል። ከኮሚኒዝም ወደ ካፒታሊዝም አስተሳሰብ መቀየር ቀላል እርምጃ አይደለም። በመጀመሪያው ታድሶም በርካታ ፖሊሲዎችና አስተሳሰቦች አውጥቷል። አዳዲስ ሀሳብ ሲመጣ የሚያኮርፉና የሚሸሹ ሰዎች ድሮም ነበሩ፣ አሁንም ይኖራሉ። አዲስ ሀሳብ ማመንጨትና መቀጠል ግን አንቆምም። እስካለን ድረስ ተፈጥሯዊ ስለሆነ እያደግን አዳዲስ ሀሳቦች እየጨመርን መቀጠል አለብን ጉዟችንን። ለምን? ማህበረሰቡ እያደገ ነው፣ እውቀት እየሰፋ ነው፣ ፍላጎት እያደገ ነው። እኛ ከቆምን ማህበረሰብ ከቀደመን ልንመራው አንችልም። ቢያንስ በትንሽ ርቀትም ቢሆን ቀድመን የምንገነዘብና የምንመራ እንድንሆን መለወጥ ያስፈልጋል የሚለውን ነገር ማሰብ ተገቢ ነው። እስካሁን ግን በ ideology ደረጃ የሚነሳ ለውጥ አልተደረገም። Ideology ን በሚመለከት በተደጋጋሚ እንደማነሳው የ ideology መሰረቱ idea ነው። ሰዎች idea ያላቸው idea ቸውን በተደራጀ መንገድ narrate ሲያደርጉት ideology ይሉታል በፖለቲካ። ያ idea ምንድን ነው? ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ልማት ምን አይነት ልማትና እንዴት የሚለው እሳቤ ነው። ያ idea construct ሲሆን የሚፈጠር ideology የሚሆነው። እኛ ያለን ሀሳብ ልማት፣ ሰላም፣ ዲሞክራሲ ከሆነ ይሄን ሊያረጋግጥ የሚችል የትኛውንም መንገድ እየተቀበሉና እያቀፉ መሄድ አስፈላጊ ይሆናል። ለጊዜው የተቀየረ ነገር እንዳለ ባይወሰድና ለውጥ ሲጀመር ያለ መንገራገጭ ብቻ አድርጎ ማሰብ ጥሩ ይሆናል። የኢኮኖሚ አሻጥር በዝቷል የተባለው ትክክል ነው። በሁለት ምክንያት፣ አንደኛው የበረከተ ነገር ለማትረፍ ካለ ፍላጎት፣ ከግለሰባዊ ፍላጎት አሻጥሮቹ ይካሄዳሉ። በሌላ መንገድ ደግሞ ህዝብ ለማስመረርና ለውጡ በተገባ መንገድ አልሄደም ለማለት በተደራጀ መንገድ ሻጥር የሚሰሩ፣ ሀብት ብቻ ሳይሆን ንብረት፣ በገበያ ውስጥ መፍሰስ የሚገባውን ካፒታል hoard የሚያደርጉ group ኦች አሉ፣ ግለሰቦች አሉ። ለምሳሌ ገንዘብ በሚመለከት ባለፈው እንዳነሳሁት በርካታ ኢኮኖሚ ውስጥ መፍሰስ የማይገባው ሀብት በግለሰቦች እጅ የቆየ ነበር። ባለፈው አንድ ወር 5 ቢሊዮን የሚገመት የኢትዮጵያ ብር ወደ ባንክ ገብቷል። የውጭ ምንዛሪ ብቻ ሳይሆን የሀገር ውስጥ ገንዘብ ማለት ነው። ይሄ ገንዘብ በግለሰቦች ሲበተንና ባንክ ገብቶ ወደ ኢንቨስትመንት ሲውል በጣም ትልቅ ልዩነት አለው ለሀገር ኢኮኖሚ። አሁንም የቀረው በዚሁ አግባብ እንዲሰራ አንዳንድ የ economic measure እየወሰዱ ማስተካከል ያስፈልጋል። ሻጥሮቹ አሉ። ህዝብና መንግስት እየተባበሩ እየገቱት እያስቀሩት ካልሄዱ በስተቀረ ድሃውን የማህበረሰብ ክፍል በጣም የሚጎዳ፣ የሚያስመርር፣ ጥቂቶች ወይም አትራፊ የሚያደርግ በገንዘብ ወይም የፖለቲካ ትርፍ ለማስገኘት ተብሎ የሚሰራ ስለሆነ ማስተካከያ ይፈልጋል። ይሄ በጅጅጋና ሻሸመኔ የጸጥታ ኃይሎች ፈጥነው ባለመግባታቸው የተፈጠረ ችግር አለ። እርዳታም ቅድም አንስቼዋለሁ። የጸጥታ ኃይሎች በሚመለከት ከለውጡ በኋላ ትኩረት ሰጥተን የሰራንበት area law enforcement agencies ናቸው። እነዚህ የመከላከያ፣ የፌዴራልና የአዲስ አበባ ፖሊስ እንዲሁም የውጭና የውስጥ የደህንነት ኤጀንሲዎች አመራራቸው፣ አሰራራቸው፣ እሳቤያቸው እንዲቀየር ከፍተኛ ስራ እየተሰራ ይገኛል። ስራው ግን እንደምታውቁት ከላይ እስከታች በተሟላ መንገድ ተሰርቶ የሚፈለግባቸውን የሚጠበቅባቸውን ማድረግ አልጀመሩም። አንድ ፖሊስ ፖሊስ አድርጎ ለማውጣት ከምልመላ፣ ስልጠና፣ ሰልፍና መለዮ አደራረግ ጀምሮ ቢያንስ 6 ወር ያስፈልጋል። በሆነ ጊዜ አዲስ ኃይል አስተምሮ አስታጥቆ እሳቤውን ይዞ ሕግን አክብሮ ስራውን እንዲሰራ ማድረግ ረዘም ያለ ጊዜ የሚፈልግ እንጂ ባጠረ ጊዜ የሚሰራ ስራ ተደርጎ ባይወሰድ ጥሩ ይሆናል። በፖሊስ ኃይል፣ በመከላከያ ሰፋፊ ውይይቶች፣ ስልጠናዎች ስናካሄድ ቆይተናል። ትልቅ የሚባል ልዩነት አለ። መከላከያ የሀገር ሉዓላዊነት ለማስጠበቅ ዋነኛ ተልእኮውን ለመፈጸም በሚያስችል ቁመና ላይ ይገኛል። ለውጡ ያመጣውን negative እና positive ነገር የነበረውን ብዥታ ለመቅረፍ ሰፊ ስራ ሲሰራ ቆይቷል። በቀጣይነትም ይሰራል። ተልእኮውን ለመፈጸም የሚያስችል ብቃት ግን እንዳለው ጥርጣሬ የለም። ፖሊስ በሚመለከት ተጨማሪ ስራዎች ያስፈልጋሉ። ገቢያቸው፣ ኑሯቸው፣ ልምምዳቸው እሱን ጨምሮ ለውጡ ላይም አንዳንዶች ባላቸው ሀሳብ በፈጠነ መንገድ እርምጃ መውሰድን ተጨማሪ ስራ ያስፈልጋል። በእነሱ የሚነሳው ሀሳብ እኛ ከያዝን በኋላ ልትፈቱ ስለምትችሉ የህግ የበላይነት ላይ ያለው እሳቤ እስኪጠራ ድረስ ባንጋጭ የሚል ሀሳብ ያላቸው ግለሰቦች አሉ። ተቋማዊ ሀሳብ አይደለም። ይሄ ሀሳቡን በደንብ አስርጾ ተግባብተን ለምን እንደሚፈታ፣ ማን እንደሚፈታ፣ ማን እንደማይፈታ እያወቁ ሲሄዱ ስራቸውን እየሰሩ ይሄዳሉ። በጅጅጋ የነበረው ሁኔታ ሰፋ ያለ አውድ አለው። ራሱን አስችሎ ማየት ያስፈልጋል። በምስራቅ ኢትዮጵያ ባለፉት 10 ቀናት ሰፊ ንግግር ስናደርግ ቆይተናል። እዚህ አካባቢ ሲደረግ የነበረው የሰብአዊ መብት ጥሰት እና እንደ መንግስት act የማድረግ ሁኔታ በፊልም የሚታይ ወይም በ fiction የሚነበብ እንጂ ኢትዮጵያ ውስጥ የሚደረግ መሆኑ ያጠራጥራል። ብዙ የሚያስደነግጡ ነገሮች ተከናውነዋል እዛ አካባቢ። ለምሳሌ በማረሚያ ቤት የሚታረሙ ሰዎች ጋር አንበሳ፣ ጅብና ነብር ይታሰራል። ይሄ ኢትዮጵያ ውስጥ አለ ብሎ ማሰብ ይከብዳል። ይሄ የሆነበት ምክንያት ታሳሪዎቹ የሚጠበቅባቸውን ብቻ ሳይሆን የማይጠበቅባቸውን እንዲያወጡ ማስፈራሪያ ሆኖ የሚያግዝ ስልት ነው። ጠቃሚ ነው አይደለም የሚለውን ትተን ሰዎች ይደፈራሉ፣ ሀብት ይዘረፋል፣ ሰዎች ይሞታሉ። ጅጅጋ የተፈጸመውም ነገር እንደዛ አይነት መልክ አለው። ሁላችሁም እንደምታስታውሱት እዛ አካባቢ የምናደርገው intervention በከፍተኛ ጥንቃቄ እና ብስለት ካልተፈጸመ በስተቀረ ሶማሌን ብቻ ሳይሆን ቀጠናውን በሚያውክ መንገድ እንዲሰራ ዲዛይን የሆነ ነው። ለምሳሌ ድሬዳዋ ላይ ሆን ተብሎ ተመርጠው የጅቡቲ ዜጎች ጥቃት ደርሶባቸዋል። ለምንድን ነው? ጅቡቲ እንዲነሳና ብጥብጡ ወደ ቀጠናው እንዲሸጋገር ነው። አጋጣሚ ሆኖ የጅቡቲ መንግስት በተለይም ፕሬዝዳንቱ የኢትዮጵያ ሁኔታ በቅርበት የሚከታተሉ የሚያግዙ ስለሆኑ መረጃ ሲያገኙ መረጃ እየሰጡ እየደገፉ ጉዳዩ እንዲረጋጋ ጥረት ማድረግ በመቻላቸው እንጂ በዚያ ክልል ብቻ ሳይወሰን ድንበር ተሻግሮም ግጭቱ እንዲሰፋ ያለመ ነው። ይሄ ለምን ሆነ፣ እንዴት ሆነ፣ እነማን አደረጉት የሚለው በሂደት ሙያተኞች በሕግ አግባብ እያጠኑ እያዩ ምላሽ የሚሰጡት ይሆናል። የተፈጸመው በደልና ወንጀል ግን አሳፋሪ ነው። ሁላችንም መማር ያለብን ነገር ስልጣን ላይ ስንሆን power ስንይዝ የምንወስደው የኃይል አወሳሰድ ሕግን የተከተለ ካልሆነ በዘላቂነት power ላይ መቆየት ስለማይቻል እኛ ዞር ስንል የሚወጣው ጉድ ለእኛም ለሰሚውም የሚያስፈራ ስለሚሆን አሁን ስልጣን ላይ ያሉ ሰዎች ነው ትምህርት መውሰድ ያለባቸው። ከዚህ እዛ እያስተካከልን ነው። ለውጡ መስመር እየያዘ ነው። ህዝቡን አሳትፈን ወንጀለኞች እየለየን ለህግ የምናቀርብበት ስርዓት ተጀምሯል።
እሱ በቂ አይደለም። ሌሎች ክልሎች ከዚህ ጉዳይ ትምህርት ወስደው ከህግ ውጪ ምንም አይነት ድርጊት ቢፈጸም ከጊዜ በኋላ ወጥቶ በሀገርም በዜጎች ላይም ጉዳት የሚያደርስ መሆኑን ትምህርት መውሰድ ያስፈልጋል። ተቋማቱም ከዚህ አንጻር ስራቸውን እንዲሰሩ ማድረግ ያስፈልጋል።